በጣም የተከበረ ሰውን prank አድርጌ እኔ መሆኔን አውቆ ቢሮ ለስራ አስጠርቶኝ አስፈራርቶኝ ያውቃል። እና እሱ ሞራል መቼም አልረሳውም። ያው ያልኩት ነገር እኔ like prank call ስሰራ በጣም ጥሩ ጥሩ ያልሆነ ነገር ነው የምለው እና በዛ case ሄጄበት ነበረ።
እና እኮ የሚያስቀው ነገር አሁንም prank call ከማድረግ ወደኋላ አላልክም።
እያረኩ ነው፣ እግዚአብሔር ይመስገን።
እያልክ
ምን ልደትሽም አይደለም ሰርግሽም አይደለም ምንድን ነው ብቻ ከብረናል። በምክንያት
እንዴት ነው?
የእድሜ ልዩነታችን ትልቅ ከመሆኑ የተነሳ ኮሜዲያን ቅዱስ ከሉሲ ጋር ራሱ ሰልፊ ፎቶ አለው።
እንግዲህ አንተ በጣም እድለኛ ነህ ለመሰለህ ከሶስት ሰው ተምረሃል። ከሱም ተምረሃል፣ ከሱም ተምረሃል፣ ከሷም ተምረሃል።
ግን ከቅዱስ ምን ተማር?
መብላቷን ሳታውቅ እጇን ታጠበች ማለት
በቃ ይሄ ነው፣ ይሄ ነው፣ ይሄ ነው። አንተ content ምን ላይ base ያደረገ ነው? ከአንተው እንስማ።
አዎ content ቷን ብዙ ጊዜ ሳቅ ነው፣ ግን ከሳቁ ጀርባ የሆነች ቁም ነገር አለች፣ የሆነች የምትስተላለፍ ትልቅ ነገር አለች።
አዎ።
ብዙዎች ሳቁን ብቻ ነው የሚሰሙት። የተወሰኑ ሰዎች ግን ምናምን ብሎ ትምህርት ይወስዱበታል እና የሆነ እያሳቀ የሚያዝናና ሆኖ የሚያስተምር ነገር ነው እና ያ content ነው እንጂ real ማንነቴ እንደዛ አይደለም።
አይደለም።
በጣም ዝቅ ብዬ መኖር ሰው ነኝ።